ሰላም ጤና ይስጥልን። ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። የተለያዩ ወቅታዊ ጉዳዮችን ታገኙ ዘንድ subscribe፣ like እና share ማድረጋችሁን አትዘንጉ። ከዚህ በመቀጠል ዜና እናሰማለን። ከዜናው ጋራ ሁሉ ግርጌሽ በለጠ። በሀገራዊ ምክክሩ ሁሉም አካላት ካልተሳተፉ ምክክሩ ውጤት ላያመጣ ይችላል ተባለ። የፖለቲካ ፓርቲዎች የጋራ ምክር ቤት ያኮረፉና ጫካ የገቡ ታጣቂዎች በምክክሩ እንዲሳተፉ ከሲቪል ማህበረሰብና ከተለያዩ ሀገራት ኤምባሲዎች ጋር እየሰራን ነው ብሏል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት እየተደረጉ ያሉ ግጭቶች ቆመው ሁሉም አካላት ወደ ንግግር እንዲመጡ ጠይቋል። የሀገራዊ ምክክር ኮሚሽን ጫካ የሚገቡ ታጣቂዎች በምክክሩ ላይ እንዲሳተፉ ከለላ እንዲደረግላቸውና መንግስትን የመጠየቅ ፍላጎትም እንዳለው ገልጿል። የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ደስታ ዲንቃ በሀገራዊ ምክክሩ ሁሉም አካላት ካልተሳተፉ ምክክሩ ውጤት ላያመጣ ይችላል ብሏል። ሌላው ስጋት ብለው ያነሱት ደግሞ የምክክሩ ኮሚሽኑ የተቋቋመበት አዋጅ ግጭቶችን የማስቆም ኃላፊነት አልተሰጠውም። ግጭት ሳይቆም የሚደረግ ምክክር ደግሞ ውጤት ላያመጣ ይችላል ብሏል። የጋራ ምክር ቤቱ ከጅምሩ ጀምሮ በምክክሩ አንሳተፍም ያሉ ፓርቲዎችን በተለያዩ ክልሎች ያሉ ታጣቂዎች በምክክሩ እንዲሳተፉ እንዲደረግ ኮሚሽኑ ጠይቋል። የሀገራዊ ምክክር ኮሚሽን ኮሚሽነር የሆኑት ዶክተር ዮናስ አዳዬ ምክክሩ አሳታፊ እንዲሆን ያኮረፉና ጫካ የገቡ ታጣቂዎች በምክክሩ እንዲሳተፉ ከሲቪል ማህበረሰብና ከተለያዩ ዓለም ሀገራት ኤምባሲዎች ጋር እየሰራን ነው ሲሉ ተናግረዋል። ጫካ የገቡ አካላት በምክክሩ እንዲሳተፉ በመገናኛ ብዙሃን ተደጋጋሚ ጥሪዎችን እያደረግን ነው ያሉት ዶክተር ዮናስ ህጋዊ የሆነ መስሪያ ቤት ስለሌላቸው ጥሪ ለማድረግ ተቸግረናል። እዚህ ነን አለን የሚሉ ከሆነ ግን ጥሪ ወረቀት ይዘን ለመሄድ ዝግጁ ነን ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የሚሳተፉበት የደቡብ ኮሪያና የአፍሪካ መሪዎች ጉባኤ ነገ ሴኡል ውስጥ ይጀመራል። ዶክተር አብይ የመሩት ልዑካን ቡድን ከሀገሪቱ ባለስልጣናት ጋር ትናንትና ውይይት ካደረገ በኋላ ደቡብ ኮሪያ ለመሰረተ ልማት፣ ሳይንስ፣ ቴክኖሎጂ፣ ጤናና ከተማ ልማት የሚውል የ1 ቢሊዮን ዶላር ብድር ለመስጠት ተስማምታለች። የደቡብ ኮሪያና አፍሪካ መሪዎች ጉባኤ ዓላማ በጋራ እድገትና አጋርነት ዙሪያ የሚመክር ሲሆን በጉባኤው ላይ የኤርትራና ኬንያ ፕሬዝዳንቶችን ጨምሮ የ30 የአፍሪካ ሀገራት መሪዎች ይሳተፋሉ። በአማራ ክልል ሰሜን ሸዋ ዞን የኤፍራታ ወረዳ አስተዳዳሪ አልብስ አደፍራሽ እንደተገደሉ ተገለጸ። የወረዳው አስተዳደር ኮሚሽነር ቢሮ በወረዳ አስተዳዳሪው ላይ ከትናንትና ወዲያ ግድያውን የፈጸሙት ጽንፈኛ ሲል የጠራቸው ኃይሎች እንደሆኑ ገልጿል። የወረዳው አስተዳደር ጽንፈኛ ያላቸውን ኃይሎች ግድያውን የፈጸሙት በምሽት ተሽለክልከው በመግባት ነው ብሏል። ባለፈው ዓመትም በሰኔ ወር ሁለት የሸዋሮቢት ከተማ ጸጥታ ኃላፊዎችም በተመሳሳይ ሁኔታ እንደተገደሉ አይዘነጋም። ከኢዜማ የለቀቁት የቀድሞ የፓርቲው ሊቀመንበር የሺዋስ አሰፋ ባለፈው ሳምንት አርብ እንደታሰሩ ተገለጸ። የሺዋስን ይዘዋቸው የሄዱት የአዲስ አበባ ከተማ የደህንነት አባላት መሆናቸው ተሰምቷል። የተወሰዱትም ወደ ሶስተኛ ፖሊስ ጣቢያ ነው ተብሏል። ፖሊሶቹም የየሺዋስን መኖሪያ ቤት እንደፈተሹና ለምርመራ ይፈለጋሉ ያሏቸውን ቁሳቁሶች፣ ሰነዶች እንደወሰዱ ዜና ምንጭ አስታውቋል። የሺዋስ ባለፈው ህዳር ጦርነት እንዲቆም ለመጠየቅ በአዲስ አበባ ከተጠራው ሰላማዊ ሰልፍ አስተባባሪዎች መካከል አንዱ ነበሩ። በአማራ ክልል ከሚገኙ መጠለያ ጣቢያዎች ለቀው የወጡ ሱዳናውያን ስደተኞች የተባበሩት መንግስታት ድርጅት ወደ ሌላ ሶስተኛ ሀገር እንዲወስዷቸው ጠየቁ። በክልሉ ምዕራባዊ ጎንደር ዞን አውላላና ኩመር የስደተኞች መጠለያ ጣቢያዎች የደህንነት ስጋት ገብቶናል በሚል ለቀው ከወጡ ከአንድ ወር በላይ ያስቆጠሩ ስደተኞች በጎዳና ላይ የረሃብ አድማ ማድረጋቸውን አስታውቀዋል። የመጠለያ ጣቢያዎችን የሚያስተዳድረው የስደተኛው ተመላሾች አገልግሎት በበኩሉ ስደተኞቹ የሚቀርብላቸው ምግብ ለመውሰድ እንዳልፈለጉ ገልጾ ነገር ግን የረሃብ አድማ ላይ ናቸው የሚለውን አስተባብሏል። ከመጠለያዎቹ ከወጡት አንዱ በሰጡት አስተያየት ምንም እንኳን ላቀረቡላቸው ጥያቄዎች አዲስ የመጠለያ ጣቢያ ሊቋቋም በሂደት ላይ ቢሆንም እነርሱ ግን ከኢትዮጵያ ወጥተው ወደ ሌላ ሶስተኛ ሀገር የመሄድ ፍላጎት እንዳላቸው ተናግረዋል። ከመጠለያ ጣቢያዎቹ ለቀው የወጡትና ቁጥራቸው 1300 እንደሚሆኑ የተነገረላቸው ስደተኞቹ የደህንነት ስጋትን ጨምሮ በመጠለያ ጣቢያዎቹ የንጹህ መጠጥ ውሃና የምግብ አቅርቦት ችግር አጋጥሞናል በማለት ይከሳሉ። ወደ ውጪ ዜና እናልፋለን። አሜሪካ የጋዛውን ጦርነት ለማስቆም ያቀረበችውን የተኩስ አቁም ስምምነት ሐማስ የሚቀበለው ከሆነ እስራኤልም በተመሳሳይ እቅዱን ተግባራዊ እንደምታደርግ እጠብቃለሁ አለች። ፕሬዚዳንት ጆ ባይደን ባለፈው ሳምንት ባቀረቡት ጦርነት የማስቆም አማራጭ መሰረት የተኩስ አቁም ስምምነት በሶስት ደረጃዎች ተፈጻሚ ይሆናሉ። በእቅዱ መሰረት በ6 ሳምንታት ውስጥ የእስራኤል ጦር በርካታ ፍልስጤማውያንን ከሚኖሩባቸው አካባቢዎች ይወጣሉ። ስምምነቱ በሐማስ እገታ ስር ያሉ ሰዎች ነፃ እንደሚያወጣ እንዲሁም በእስራኤል ቁጥጥር ስር የሚገኙ ፍልስጤማውያኖችን ያስለቅቃል። እቅዱ ቋሚ የሆነ የተኩስ አቁም ስምምነት እንዲደርስና ከፍተኛ የሰብአዊ እርዳታ ወደ ጋዛ በማድረስ ጋዛን ወደ መልሶ ግንባታ የሚያስገባ ነው ብሏል። ይህ እቅድ ይፋ መሆኑን ተከትሎ ሐማስ በባይደን የቀረበውን አማራጭ በበጎ እንደሚመለከተውም ገልጿል። አንድ ከፍተኛ የሐማስ መሪ ለቢቢሲ እንዳሉት እስራኤል ስምምነቱን ተፈጻሚ የምታደርግ ከሆነ ሐማስም እቅዱን ተግባራዊ ያደርጋል ብለዋል። የዋይት ሀውስ ባለስልጣኑ ይህንን ይበሉ እንጂ ጠቅላይ ሚኒስትር ቢንያሚን ኔታንያሁ ጨምሮ ከፍተኛ የእስራኤል ባለስልጣናት የአሜሪካን አማራጭን እንደማይቀበሉት ሲገልጹ ተሰምተዋል። የእስራኤል ጠቅላይ ሚኒስትር ቢንያሚን ኔታንያሁን የሐማስ ወታደራዊና አስተዳደራዊ አቋም ሙሉ በሙሉ ሳይወገድና በእገታ ስር ያሉ ሰዎች በሙሉ ነፃ ሳይወጡ የተኩስ አቁም ለማድረግ አልስማማም ብለዋል። ከዚህ በተጨማሪም ሁለት ቀኝ ዘመም የእስራኤል ሚኒስትሮች ሀገራቸው የተኩስ አቁም ለማድረግ ከተስማማች ጥምር መንግስቱን አፍርሰን ስልጣን እንለቃለን ሲሉ ዝተዋል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበር። ሰላም።